ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ከጎን የሆናችሁ ለምታበረታቱኝ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ሁላችሁንም ከልብ አመሰግናለሁ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። የማህፀን ቲቢ የሚለውን እናያለን ማለት ነው። የማህፀን ቲቢ ልክ እንደ ማህፀን ካንሰር መዛመት ፍጥነቱ ከፍተኛ ነው። ቲቢ ኢንፌክሽን ሲሆን መነሻና መድረሻው ባክቴሪያ ነው። የቲቢ ኢንፌክሽን የሚያጠቃው የሰውነት ክፍል እና የህብረተሰብ ክፍል የለም። በአብዛኛው ሳምባ፣ አንጀትን፣ ልብን፣ አንጎልን፣ ማህፀንን ጨምሮ ቆዳን፣ አጥንትን፣ ጉበትን፣ ጉሮሮን፣ ሌሎችም የሰውነት ክፍሎችን ያጠቃል ማለት ነው። ማህፀን እንዴት በቲቢ ይጠቃል የሚለው እናያለን። በደም ስር አማካኝነት ከሌላ የሰውነት ክፍል በመምጣት ነው። አልፎ አልፎ ከራሱ ከማህፀንም የሚነሳ ቲቢ ይኖራል። ልቅ በሆነ በግብረ ስጋ ግንኙነት ማለት ነው። ባክቴሪያ አስቀድሞ ወደ ሰውነት የሚገባበት መንገድ ምንድን ነው? ባክቴሪያ አስቀድሞ ወደ ሰውነት የሚገባበት መንገዱ ምንድን ነው? እሱን እናያለን። ዋና የመተላለፊያ መንገዱ ባክቴሪያው ያለበት ሰውዬ ማለት ነው በሚተነፍስበት ጊዜ ወደ ጤነኛው ሰው በትንፋሽ አማካኝነት ይተላለፋል። ዋና የመተላለፊያ መንገዱ ማለት ነው ባክቴሪያው ያለበት ሰው በሚተነፍስበት ጊዜ ወደ ጤነኛው ሰውነት በትንፋሽ አማካኝነት ይተላለፋል ማለት ነው። ያልተፈላ ወተት በመጠጣት ባክቴሪያው በአንጀት ውስጥ በመግባት በደም ስር አማካኝነት ወደ ሌሎች የሰውነት ላይ እና በራሱ በአንጀት ላይ ቲቢ እንዲፈጠር ያደርጋል። የማህፀን ቲቢ ሲከሰት የሚያሳየው ምልክቶችስ ምን ምን ናቸው? እነሱንም እናያለን ማለት ነው። አንዳንድ ጊዜ ምን ምልክት ሊያሳይ ይችላል? እንደ ማንኛውም ቲቢ የሰውነት ክብደት መቀነስ፣ የምግብ ፍላጎት መቀነስ፣ ከፍተኛ ትኩሳት፣ በማህፀን አንደኛው ክፍል ላይ እብጠት መኖር፣ የወር አበባ መዛባት መጠን መቀነስ እና በአጠቃላይ አለመምጣት፣ በማህፀን አካባቢና በማህፀን ቱቦ ላይ መግል የመሰለ ነገር መፈጠር፣ በተለይ የመውለጃ እድሜ ከጀመረ ጀምሮ ልጅ አለመፈጠር፣ ከፍተኛ የሆነ የማህፀን ህመም፣ በግብረ ስጋ ግንኙነት ጊዜ ህመም መኖር። ምርመራውስ ምን ይመስላል የሚለው እናያለን። የአክታ ምርመራ፣ የእጢ ናሙና ምርመራና የሳምባ ራጅ ምርመራ ያስፈልገዋል ማለት ነው። ሕክምናውስ የሚለውን ለቲቢ የሚሰጥ መድኃኒቶች መውሰድ እና ማህፀን ላይ እብጠት ካለ እሱን በመድኃኒት ለማጥፋት መሞከር፣ ካልጠፋ በቀዶ ጥገና እንዲወጣ ማድረግ። መከላከያ መንገዱ ምንድን ነው የሚለው እናያለን። በቤተሰብ አሊያም በአካባቢ ላይ የቲቢ ህመምተኛ ካለ አስፈላጊውን ጥንቃቄ ማድረግ፣ ያልተፈላ ወተት አለመጠጣትና ልቅ የሆነ የግብረ ስጋ ግንኙነት ከማድረግ መቆጠብ ያስፈልጋል ማለት ነው። እሺ፣ ቀጣዩ ትምህርት የሚሆነው ማለት ነው ከቆዳ ስር ለስላሳና የሚንቀሳቀስ እብጠት አይተው ያውቃሉ ወይ? እሱን እናያለን። ከቆዳ ስር የሚፈጠር እብጠት ማለት በቆዳና በጡንቻ መካከል የሚከሰት የስብ ህዋሶች ክምችት መፈጠር አማካኝነት የሚፈጠር እብጠት ነው። ይህ እብጠት ለስላሳ ሲሆን ሲነካ ህመም አልባ እና በጣት ስንጫነው በቀላሉ ይንቀሳቀሳል። ከቆዳ ስር የሚፈጠር እብጠት በማንኛውም እድሜ ክልል ላይ የሚከሰት ሲሆን አብዛኛውን ጊዜ ከ40 እስከ 60 እድሜ ክልል ላይ እንዲሁም በዘር ተመሳሳይ ችግር ካለ የመከሰት እድሉ ይጨምራል። በሁሉም የሰውነት ክፍል ላይ ሊወጣ የሚችል ሲሆን አብዛኛውን ጊዜ በአንገት፣ ትከሻ፣ ክንድ፣ ጀርባ፣ ሆድ እና ታፋ ላይ የሚከሰት ሲሆን አንድ ሰው ላይ ማለት ነው ከአንድ በላይ እብጠት ሊፈጠር ይችላል ማለት ነው። ከቆዳ ስር የሚፈጠር እብጠት ሌላ የሰውነት ክፍል ላይ ከሚወጣ የእብጠት አይነት የሚለየው ጉዳቱ ከውበትነት ያላለፈና ከካንሰር የመሆን እድል የለውም። መጠናቸውም አብዛኛውን ከ5 ሴንቲሜትር ያነሰ ቢሆን አንድ ከዛ መጠን በላይ ያድጋል። የእብጠት እድገት እንዳይጨምር ለማድረግ ማለት ነው። ፍራፍሬ፣ አትክልትና አሳ አዘውትሮ መመገብ፣ በፋብሪካ የተቀናበሩ ምግቦችን አለማዘውተር፣ አንድ የሻይ ማንኪያ የተፈጨ እርድ፣ ከ2 እስከ 3 ሻይ ማንኪያ የተልባ ዘይትና ከ1 እስከ 2 የሻይ ማንኪያ የሚሆን የቀዘቀዘ አረንጓዴ ሻይ አንድ ላይ አድርጎ በመቀላቀል እብጠቱ ላይ ማለት ነው ከቀቡ በኋላ ባንድጅ ማሰር፣ ከ2 እስከ 3 ሰዓት አቆይቶ መታጠብ። ከቆዳ ስር የሚፈጠር እብጠት የሚታከመው እብጠቱን በማየት መከታተል እና መጠኑ እየጨመረ የሚሄድ ከሆነ በቀዶ ሕክምና ማስተካከል ይቻላል ማለት ነው። ቀዶ ሕክምና ከመደረጉ በፊት ግምት ውስጥ መግባት ያለባቸው ሁኔታዎችን እናያለን ማለት ነው። እብጠቱ መጠን ማለት ነው። የእብጠቱ መጠን ግምት ውስጥ መግባት አለበት። የእብጠቱ ቁጥር ወይም ብዛት መታየት አለበት። ችግሩ ያለበት ሰው ላይ ማለት ነው። የቆዳ ካንሰር ታሪክ መኖር፣ በቤተሰብ የቆዳ ካንሰር ታሪክ ካለ፣ እብጠቱ ላይ የህመም ስሜት ካለ ማለት ነው። እነዚህ ነገሮች ካሉ ያው አስፈላጊውን ጥንቃቄ አድርጎ ወደ ሐኪም ቤት መሄድ ነው ማለት ነው። እሺ፣ አሁን የምናየው የወንድ የብልት ደም ስር እብጠት የሚለው እናያለን። የወንድ የብልት ደም ስር እብጠት የሚለው እናያለን ማለት ነው። ይህ ችግር የወንድ የዘር ፈሳሽ መጠን እንዲቀንስ እና የወንድ የዘር ፈሳሽ ጥራት እንዲቀንስ በማድረግ ወንዶች ልጅ የመውለድ ችግር እንዲያጋጥማቸው ያደርጋል። ስለዚህ እንደዚህ አይነት ችግር በሚያጋጥመን ወቅት ወደ ሕክምና ቦታ በመሄድ ሕክምና ማግኘት ተገቢ ነው። መንስኤው ምንድነው እናያለን። ይህ ምክንያት ነው የሚያመጣው ተብሎ መደምደም ባይቻልም ወደ ብልት አካባቢ የሚሄደው የደም ዝውውር ካልተስተካከለ ሊከሰት ይችላል ማለት ነው። የሚያመጣው መዘዙንም እናያለን። የዘር ፍሬ መጠን መቀነስ፣ ልጅ ለመውለድ አለመቻል ማለት ነው። ምርመራ፣ አካላዊ ምርመራ ማድረግ አለበት። የዘር ፍሬ አቃፊ አካባቢ አልትራሳውንድ፣ አንዳንዴም ተጨማሪ የምስል ምርመራ ይታዘዛል፣ ኤክስሬ ማለት ነው። ሕክምና እንደየደረጃው ቢለያይም ቀዶ ሕክምና ዋነኛ ሕክምናው ነው ማለት ነው። በቀዶ ሕክምና ነው ማለት ነው እንትንም መፍትሄ የሚገኘው። በቤት ውስጥ ሕክምና እናያለን። ያለ ሐኪም የሚታዘዙ ማስታገሻዎችን አስፈላጊ ሆኖ ሲገኝ መጠቀም ማለት ነው። እንደ ውስጥ ፓንት የሚዘጋጁ መደገፊያዎችን መጠቀም፣ ቀበቶ አጥብቆ አለማሰር፣ በአመጋገብ ፕሮቲኖችን ማዘውተር አመጋገብ ወቅት ማለት ነው። መራመድ፣ እነዚህ ነገሮች ናቸው ማለት ነው። የመጨረሻው ትምህርት የሚሆነው ልጆች የፎርሙላ ወተት መጠቀም ካለባቸው በምን ያህል መጠን እንስጥ የሚለው እናያለን ማለት ነው። ልጆቻችን 6 ወር እስኪሞላቸው ድረስ መጥባት ያለባቸው የእናት ጡት ቢሆንም አንዳንዴ በተለያዩ ምክንያቶች የእናት ጡት መጥባት ባይችሉ የፎርሙላ ወተት በምንሰጣቸው ወቅት ከእድሜያቸው ጋር በማያያዝ ምን ያህል ሚሊ ሊትር መስጠት እንዳለብን ማወቅ አስፈላጊ ነው ማለት ነው። ልጆች ተወልደው 1 ወር እስኪሞላቸው ድረስ ከ30 እስከ 60 ሚሊ ሊትር ከ2 እስከ 3 ሰዓት ባለው ጊዜ እንሰጣቸዋለን ማለት ነው። ከ1 እስከ ሁለተኛ ወር ከ60 እስከ 90 ሚሊ ሊትር ከ2 እስከ 3 ሰዓት ባለው ልዩነት እንሰጣቸዋለን ማለት ነው። ከ2 እስከ 3 ወር ከ90 እስከ 120 ሚሊ ሊትር ከ3 እስከ 4 ሰዓት ባለ ልዩነት እንሰጣለን ማለት ነው። ከ3 እስከ 4 ወር ከ120 እስከ 150 ሚሊ ሊትር ከ3 እስከ 4 ባለው ሰዓት ልዩነት እንሰጣለን ማለት ነው። ከ4 እስከ 5 ወር ከ150 እስከ 180 ሚሊ ሊትር ከ3 እስከ 4 ሰዓት ባለው ልዩነት እንሰጣለን ማለት ነው። የልጆቻችን ክብደት መመልከት ይኖርብናል ማለት ነው። ከ5 እስከ 6 ወር ከ180 እስከ 230 ሚሊ ሊትር ከ4 እስከ 5 ሰዓት ባለው ልዩነት እንሰጣቸዋለን። በተጨማሪ ልጆቻችን አዳዲስ ምግቦችን እያስተዋወቅን የምንሄድበት ወቅት ይሆናል ማለት ነው። ልጄ እንደራበው እንዴት ማወቅ እችላለሁ?
ጭንቅላታቸውን ከጎን ወደ ጎን የሚያንቀሳቅሱ ከሆነ፣ አፋቸውን ከከፈቱ፣ ምላሳቸውን ወደ ውጭ ካወጡ፣ እጃቸውን ወደ አፋቸው ከከተቱ፣ የሚያለቅሱ ከሆነ፣ ከንፈራቸውን የሚመጡ ከሆነ። በቂ ወተት እየሰጠን መሆኑን እንዴት አውቃለሁ? በቂ ክብደት እየጨመረ ከሆነ፣ ከጠቡ በኋላ ደስተኛና ዘና ያለ እንደሆነ፣ ሽንታቸውን በአግባቡ የሚያስወግዱ ከሆነ፣ መጠኑ የበዛ ወተት ሲወስድ የምናስተውላቸው ነገሮች አሉ ማለት ነው። ከጠቡ በኋላ ወዲያው የሚያስመልሱ ከሆነ ወይንም መጠኑ የበዛ ቅርሻት ካለ፣ ህፃኑ ጋር ጋዝ የሚበዛበት ከሆነ፣ ከጠባ በኋላ ቁርጠት ካለ፣ እግሩን ማለት ነው ወደ ሆዱ እያደረገ የሚያለቅስ ከሆነ፣ ከእድሜው በላይ ክብደት የሚገኝ ከሆነ፣ ልጆች 6 ወር እስኪሞላቸው ድረስ ፈጣን እድገት የሚያሳዩበት ደረጃ ከተወለዱ ከ7 እስከ 14 ቀን፣ ከ3 ሳምንት እስከ 6 ሳምንት፣ ከ4 ወር ዕድሜ ክልል ውስጥ እያሉ፣ የ6 ወር ዕድሜ ክልል ውስጥ እያሉ። ስላዳመጣችሁኝ ስለተከታተላችሁኝ ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።